በኤርትራና በኢትዮጵያ መካከል ያለው እሰጥ አገባ ወዴት ያመራ ይሆን? የፖለቲካ ተንታኞችን ጠይቀናል።
ከአፍ ከንግግር ከእንካስላንታ አልፎ ጠመንጃ ይማዘዛሉ ብዬ አላስብም። ከሆነ ግን አውዳሚ ነው የሚሆነው።
የአማራ ክልል ዳኞች ስለተሰጣቸው የሕግ ከለላ፣
በተደጋጋሚ ዳኞች ይታሰራሉ፣ ይንገላታሉ፣ ወከባ ይደርስባቸዋል። በዚህ ምክንያት የሚፈጠረውን ችግር ሊቀንሰው የሚችል ጥበቃ ነው ብለን ነው የምናስብ። ይሄ
እንዲሁም ሌሎች ዘገባዎችንም አካተናል። በቀጥታ በፌስቡክ፣ በናይል ሳትና በአጭር ሞገድ ላይ መከታተል ትችላላችሁ። ለተከታዮቹ 20 ደቂቃዎች አብራችሁ እንድትቆዩ ግብዣችን ነው። ከጊዜ ወደ ጊዜ እየሻከረ የመጣውን የኢትዮጵያና የኤርትራ መንግስታት ዲፕሎማሲያዊ ግንኙነት አጉልቶ በሚያሳይ ሁኔታ ባለፉት ቀናት በሁለቱም ወገኖች በኩል ክሶች ተሰምተዋል። ይህ የቃላት ምልልስ ወዴት ሊያመራ ይችላል ስንል የአፍሪካ ቀንድ የፖለቲካ ተንታኞችን አነጋግረን ዘገባ አጠናቅረናል።
የኤርትራው የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል የኢትዮጵያ መንግስት ባለፉት ወራት በአስመራ ላይ ምክንያት የለሽና የተጠናከረ የትንኮሳ ዘመቻ ከፍቷል በማለት ከሰዋል። ይህን ያሉት የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ የኤርትራው ፕሬዝዳንት ኢሳያስ አፈወርቂን በኢትዮጵያና በቀጠናው ሀገራት ውስጥ ግጭት በማነሳሳት የሚከስ ጽሁፍ ካስነበቡ በኋላ ነው። የሁለቱ ሀገራት መካሰስ ከቃላት ባለፈ ወደ ግጭት ሊያመራ ይችላል ወይ በሚል የጠየቅናቸው የምስራቅ አፍሪካና የመካከለኛው ምስራቅ የፖለቲካ ተንታኝ አቶ አብዱራህማን ሰኢድ ወደ ጦርነት ሊያመራ የሚችልበት ሁኔታ ሊፈጠር ይችላል ብለዋል።
በአፍሪካ ቀንድ ውስጥ የወታደራዊ ግጭት አዲስ ነገር አይደለም። በኢትዮጵያና በሶማሊያ ጦርነቶች ተካሂደዋል። በኤርትራና በኢትዮጵያም እንደዛ። በኢትዮጵያ ውስጥም የችግር አፈታት ሁልጊዜ zero sum የሚሉት አለ በ conflict resolution ላይ። እሱም ደግሞ ምንድን ነው? አንዱን አንዱን በጠቅላላ አሸንፎ የመውጣት እና ወደ ጦርነት የመግባቱ ምናልባት የጊዜና የአቅም ጉዳይ ካልሆነ ሌላ የሚያቆማቸው ነገር የሚኖር አይመስለኝም። ምክንያቱም በ2018 ተጀምሮ የነበረው ጥሩ ግንኙነት በኢትዮጵያና በሶማሊያና በኤርትራ እሱን አፍርሶ ነው እንግዲህ አሁን ወደዚህ ሁኔታዎች እየተገባ ያለው። ሌላው ደግሞ በተለይ የውጭ አጀንዳዎችም ከዚህ ጋር እየተካተቱ እየመጡ ናቸው። ለምሳሌ በኤማራቶች የሚያካሂዱት የራሳቸው interest የሚያስጠብቅ ኃይል እዛ አንዱ የኢትዮጵያ መንግስት መሆኑን ይታወቃል። ከእነሱም ጋር ተስማምተው ነው የበርበራ ወደብን የመጠቀም ስምምነት ተደርሶ የነበረው ከዚህ በፊት። እና የኢማራቶች በአሁኑ ጊዜ በሱዳን የሚሆነው ያለው የእርስ በርስ ውጊያ እዛ ላይ ጫና እንዳላቸው ይታወቃል። እና በዚህ ምክንያቶች የውጭ አጀንዳዎች የኢማራቶች፣ የአረቦች፣ የእስራኤሎች፣ የምዕራባዊ ኃይሎች ጋራ እያስማሙት ይህን አይነት ፖሊሲ የራሳቸው ብቻ ላይሆንም ይችላል።
በሰላምና በግጭት አፈታት ላይ ከ3 አስርታት በላይ የሰሩት ዓለም አቀፉ የሕግ ባለሙያ አቶ ባይሳ ዋቅወያ በበኩላቸው ከቃላት ምልልስ በዘለለ ወደ ግጭት ያመራል ብለው ባያምኑም ወደ ጦርነት ከተገባ ለቀጠናው አውዳሚ እንደሚሆን ያስረዳሉ።
አደጋው በጣም በጣም ትልቅ ነው። ግን በግሌ ማመን እፈልጋለሁ ጦርነቱ አይካሄድም ብዬ። ከአፍ ከንግግር ከእንካስላንታ አልፎ ጠመንጃ ይማዘዛሉ ብዬ አላስብም። ከሆነ ግን አውዳሚ ነው የሚሆነው። ይሄ መቼም መሪዎቻችንም በሁለቱም side ያሉ የሚስቱ አይመስለኝም። ብቻ ምስጢሩ መለኮታዊም ባይሆን ይሄ ፖለቲካዊ divine የሆነ ነገር ይመስለኛል። ስልጣን ላይ ሲኮን በቀላሉ ተነጋግሮ አለመግባባትን መፍታት ሲቻል የግድ ተገዳድለን ከዛ በኋላ ደግሞ ስለ ሰላም እናወራለን ማለት አንድም ልጅነት ነው፣ አለመብሰል ባይ ነኝ እኔ። አሸናፊ ላይኖር ዝም ብሎ ተጨራርሶ ኋላ ደግሞ ተነጋግሮ ሀ ብሎ ሌላ ህይወት ከመጀመር ይልቅ ሁለቱም ወገኖች ስለ ሰላም ቢያወሩ ይሻላል ባይ ነኝ። ካልሆነ ግን በአፍሪካ ቀንድ ትልቅ ተጨማሪ ቀውስ ነው የምንፈጥረው። ቀውስ ላይ ነን፣ ፖለቲካዊና ኢኮኖሚያዊ ቀውስ። እዛ ላይ ደግሞ ሲጨመርበት አላስፈላጊ የሆነ ሌላ ቀውስ ይጨመርና ህዝቦቻችንን ነው ለችግር የምንዳርገው።
አቶ አብዱራህማን ሁለቱ ሀገራት ልዩነቶችን በንግግር ከመፍታት ይልቅ ወደ ግጭት የማምራት አዝማሚያ እንዳላቸው ይገልጻሉ።
በሰላማዊ መንገድ እና በህጋዊ መንገድ ችግር የመፍታት አቅማቸው ወይም ፍላጎታቸው ወደ ዚሮ የቀነሰ ነው የሚመስለው። ይሄን ደግሞ በታጠቁት ኃይሎች እና በጎረቤት አጎራባች ሀገሮች ብቻ ሳይሆን በሰላማዊ ትግል የሚያካሂዱ የኢትዮጵያ ተቃዋሚዎችም ሳይደርስ እነሱም ላይ የእስር ጋዜጠኞች ለምሳሌ ፖለቲከኞች የሚታሰሩበት ሁኔታና ወይም ደግሞ ከሀገር ከወጡ እንዳይመለሱ የሚደረግበት ሁኔታዎች አሉ። እና ይህ ሁሉ እንግዲህ አካሄዱ ወደ አንድ አምባገነናዊ ስርዓት ወደ መለወጥ እየሄደ ነው ያለው። አምባገነናዊ ስርዓት ደግሞ ዋናው ባህሪው በጦርነት ሁኔታዎች ለመዝለቅና ለመኖር ነው የሚፈልጉት። ይሄ ደግሞ በኤርትራም በኩል እንደዛ ነው የታየው። አንድ አምባገነን መሪ ሲኖር ሁልጊዜ የጦርነትና የጸጥታ አለመኖር ለራሳቸው ለስልጣን መራዘሚያ እንደሚጠቀሙበት ይታወቃል።
አቶ ባይሳ በበኩላቸው ገና ከጦርነት በማገገም ላይ ሳለን ወደ ሌላ ዙር ግጭት የሚያመራ የቃላት ልውውጥ ሁለቱንም ሀገራት ወደ ተባባሰ ቀውስ ውስጥ እንደሚከት ያሳስባሉ።
ውጊያው ቀርቶ በቃላት ደረጃ ላይ እዚህ ላይ መደራረሱ ቃላትም ያጥረኛል ለመግለጽ፣ ግን ጥሩ አይደለም ብሎ እንዲሁ በቀላሉ መገምገም ወይ መደምደም የሚቻል ይመስለኛል። ግን ለምን የሚለው ደግሞ ትልቁ ጥያቄ ይሆናል። በተለይ እንግዲህ ኢትዮጵያና ኤርትራን ነው አሁን የምናወራው እና ሁለቱም ሀገሮች በጣም አስከፊ፣ አውዳሚ፣ አሰቃቂ ከሆነ ጦርነት በኋላ እንግዲህ ሁለቱን የሚያገናኘው በትግራይ ክልል በተከሰተው ጦርነት ጊዜ ነው እና focus ኣችን ያ ሁሉ በብዙ መቶ ሺህ የሚቆጠር ኢትዮጵያዊ እና ከኤርትራም ወገን የሞቱ እንዳሉ እርግጠኛ ነኝ። ይህ ሁሉ ወድሞ፣ ይህ ሁሉ ሕዝብ አልቆ፣ ኢኮኖሚው ላሽቆ በዚህ በደረሰበት ቦታ እንደገና የሰላምን ሳይሆን የጥላቻን ፍሬ መዝራት ከፖለቲካም አንጻር መሀይምነት ይመስለኛል። በሀገር ደረጃ ደግሞ ከተወሰደ ይሄ የሀገር ጠላት መሆን ነው ብዬ ነው የማስበው። መሪዎቹን ነው የምልህ። ያለፈውም ያ ሁሉ ግድያ ውድመቱ የተደመደመው ፕሪቶሪያ ሄደው ምንም እንዳልነበረ ተጨባብጠው ሻምፓኝ ጠጥተው ሰላም መሰረትን ብሎ ተስማምቶ ሲመለሱ የወደቁትን ያለቁትን ኢትዮጵያን ዜጎች የሚያስታውስም የለም። ያ ሁሉ እንዳለ ሆኖ አሁንም የፈለገውን ያህል ቢጣሉ፣ ባይስማሙ፣ በሀሳብ ብቻ ሳይሆን በመርህ ደረጃም ባይስማሙ፣ የፈለገው አይነት ጥላቻ ቢሆን መደምደሚያው ሰላም መሆኑን እያወቁ ኢትዮጵያኖችን ወይም የኤርትራን ወገኖች ነፍስ አሳጥተን አካለ ጎደሎ አድርገን ከተጎዳዳን ከተቆሳሰልን በኋላ መደምደሚያው ደግሞ ሰላማዊ ንግግር መሆኑን እያወቅ ለምን ወደ ጦርነት እንደምንሄድ ብቻ ነው የማይገባኝ።
በአማራ ክልል የሚገኙ ዳኞች የሕግ ከለላ ተሰጣቸው። ለክልሉ ዳኞች ያለመከሰስ ከለላን የሰጠው የአማራ ብሔራዊ ክልላዊ መንግስት ፍርድ ቤቶች ማጠናከሪያ የተሰኘው አዋጅ ነው። ባለፈው ሳምንት ለ4 ቀናት ጉባኤውን ያደረገው የክልሉ ምክር ቤት ይህንን አዋጅ ያጸደቀው ባለፈው አርብ በነበረው የመጨረሻ ቀን ውሎ ነበር። አዋጁን ያዘጋጀው የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት የሆኑት አቶ አለማንተ አግደው አዋጁ የተዘጋጀበትን ዓላማ ለቢቢሲ አስረድተዋል።
ፍርድ ቤቱ አሁን የያዘው የትራንስፎርሜሽን የለውጥ ስራዎች አሉ። እነሱን በህግ ማዕቀፍ የማስደገፍ፣ በአደረጃጀት፣ በአሰራርና ዘላቂ የማድረግ፣ የአንድ ወቅት አጀንዳዎች ሆነው እንዳይቀሩ ዘላቂና ተቋማዊ ለማድረግ የተደረገ ነው ማለት ነው እና አዳዲስ ነገሮችን የያዘ። ከእነዚህ መካከል አንዱ የዳኞች አለመከሰስ መብት አማራ ክልል በሽግግር መንግስት ወቅት 86 አካባቢ የወጣ የዳኞች ከለላ ነበር። እሱ ከተሻረ በኋላ ሶስት አራቴ ሲቀርብ ነበር። በተለያየ ምክንያት ተቀባይነት አላገኘም ነበር። አሁን ላይ እንግዲህ የክልሉ መንግስትም ምክር ቤቱም የዳኝነት ነጻነት ተጠናክሮ እንዲወጣ ከፍተኛ ፍላጎት አሳይቷል። ፍርድ ቤቱም የሚያጋጥሙ ችግሮችን ከዚህ አንጻር በሚገባ አሳይቷል እና ተቀባይነት አግኝቶ ጸድቋል። እነዚህን ነው የያዘው በዋናነት።
የዳኞች ከለላ ጉዳይ ከዚህ ቀደም በ2007 እና 2014 ዓ.ም. ሁለት ጊዜ ለክልሉ ምክር ቤት ቀርቦ ነበር። የክልሉ ዳኞች ማህበርም ከለላው እንዲሰጥ በተደጋጋሚ ሲጠይቅ ቆይቷል። ሆኖም በምክር ቤቱ ተቀባይነት አላገኘም ነበር። በወቅቱ የተሰጠውን ምክንያትም አቶ አለማንተ አስታውሰዋል።
አልፎ አልፎ አንዳንድ ዳኞች ላይ ከሚታዩ የስነ ምግባር ጥሰቶች አንጻር ለእሱ በር ይከፍታል የሚሉ ምክንያቶች እነሱ ነበር። ግን ከዛ ባሻገር ደግሞ እንግዲህ በወቅቱ ከዳኝነት ነጻነት ማለት እና ነጻ የዳኝነት አካልን በሚገባ ማደራጀት ካለው ፋይዳ አንጻር የነበሩ የአረዳድ ጉዳዮች ናቸው ብለን እናስባለን። የዳኞች አለመከሰስ መብት ማለት ተጠያቂነት፣ ጥፋት ከፈጸሙ ተጠያቂ አይሆኑም ማለት ሳይሆን የስነ ስርዓታዊ የሆነ ዋስትና ነው የሚሰጥ። ምክር ቤቱ ወይም ደግሞ የዳኞች አስተዳደር ዋና ጉባኤ ያለመከሰስ መብታቸውን ሲያነሳ ጥፋት ከፈጸሙ ሁልጊዜም ተጠያቂ ይሆናሉ። እንደውም ከሌላው በተለየ ከፍተኛ ኃላፊነት የሚጠይቅ በተለይ ከስነ ምግባር አንጻር የሙያ መስክ ነው። ስለዚህ ይህንን በደንብ ማስረዳት ችለናል። አሁን ላይ እንደ ሀገርም በክልልም ደረጃ ከተያዙ የሪፎርም ስራዎች አንጻር የክልሉ መንግስትም ምክር ቤቱም ያለው እይታ የዳኝነት ነጻነቱን ማጠናከር ያስፈልጋል። ከዚሁ ጎን ለጎን ግን የዳኞች ስነ ምግባር ማሻሻል ላይ አጥፍተውም ሲገኙ ተጠያቂ ማድረግ ላይ ጠንክሮ መስራት ያስፈልጋል የሚለው የጋራ መግባባት ስለተደረሰበት ነው።
የአማራ ክልል ዳኞች ማህበር ፕሬዚዳንት አቶ ብርሃኑ አሳሳም ጥቅምት ወር ላይ በ2 ሳምንት ጊዜ ውስጥ የወረዳ ፍርድ ቤት አመራሮችን ጨምሮ 11 ዳኞች ለእስር እንደተዳረጉ አውስተው ከለላ አለመሰጠቱ በዳኞች ላይ የሚፈጸመው ጥሰት እንዲበረታ ምክንያት መሆኑንም ተናግረዋል።
ባለፈም በተደጋጋሚ የዳኞች እስር ጋር አቅርበን ይህንን መብት መከበር አለበት የምንልበት አንዱ ዳኞቹ ያለአግባብ ይታሰሩ፣ በስራቸው ምክንያት ብቻ በሰጡት ትዕዛዝ፣ በሰጡት ውሳኔ፣ በሰጡት ብይን፣ እንዲፈጸም ባደረጉት ነገር ሁሉ ተመስርተው ዳኞች ይታሰራሉ። ይሄ ተገቢነት የለውም። ይሄ መብት የሚያጎናጽፈው እሱን ነው። ያንን ትዕዛዝ የሰጠ ዳኛ የዲሲፕሊን ግድፈት ካለበት በዳኞች አስተዳደር ጉባኤ እንዲጠየቅ የሚደረግበት፣ ከዚህ ውጭ ግን በይግባኝ ስርዓት ውሳኔው ታይቶ የሚታረምበት ስርዓት ባለበት ሀገር ውስጥ ዳኛ በሰጠው ትዕዛዝ ሊታሰር አይገባም የሚል ጥያቄ ስለነበረን በተደጋጋሚ ዳኞች ይታሰራሉ፣ ይንገላታሉ፣ ወከባ ይደርስባቸዋል። በዚህ በዚህ ምክንያት የሚፈጠረውን ችግር እሱን ሊቀንሰው የሚችል ጥበቃ ነው ብለን ነው የምናስብ። ይሄ የታሰሩ ዳኞች ያው ብዙዎቹ እየተፈቱ ነው ያለው። አሁንም ግን እስር ላይ ያሉ አምስት ስድስት አካባቢ ዳኞች አሉ። እንደቀደመው በጣም aggressive በሆነ መንገድ ዳኞች እየታሰሩ ነው ወደሚል ግን አያመጣም። አሁን ቢያንስ ቢያንስ ነገሮቹ ጋብ እያሉ ነው ብለን እንወስዳለን። የዳኞች እስር ያው ጨርሶ ቁሟል ብለን ማለት ግን አንችልም።
ባለፈው ሳምንት የጸደቀው ይህ የፍርድ ቤቶች ማጠናከሪያ አዋጅ ማንኛውም የክልሉ ዳኛ በዳኝነት ስራ ለፈጸመው ወይም ሳይፈጽም ለቀረው ድርጊት ማንኛውም የፍትሐ ብሔር ወይም የወንጀል ክስ ሊቀርብበት እንደማይችል ደንግጓል። ዳኞች ከባድ ወንጀል ሲፈጽሙ እጅ ከፍንጅ ካልተገኙ በስተቀር ያለ ክልሉ የዳኞች አስተዳደር ጉባኤ ፈቃድ እንደማይያያዙና እንደማይከሰሱም አስፍሯል። አዋጁ የክልሉን ፍርድ ቤት ለሚመሩት የጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንትም ተመሳሳይ መብት ሰጥቷል። ክሱ የፍርድ ቤቱን ፕሬዝዳንትና ምክትላቸውን የሚመለከት ሲሆንም ያለመከሰስ እንዲሁም ያለመያዝ ከለላው የሚነሳው በክልሉ ምክር ቤት እንደሆነም በአዋጁ ላይ ተጠቅሷል። አድማጮች፣ አሁን ደግሞ ወደ አጫጭር ዜናዎች አልፋለሁ። የእስራኤል ወታደሮች በደቡባዊ ሊባኖስ በወረራ ከያዟቸው ግዛቶች ጠቅልለው አለመውጣታቸው ተገለጸ። የሊባኖስ መንግስት የተኩስ አቁም ስምምነቱን የጣሰ ነው ብሎታል። በፓኪስታን ቸኮሌት ሰርቃለች የተባለች የ13 ዓመት ታዳጊ የቤት ሰራተኛ ግድያ ቁጣ ቀሰቀሰ። በታዳጊዋ የቤት ሰራተኛ ግድያ ተጠርጥረው ሁለት ጥንዶች በቁጥጥር ስር ውለዋል። የፖሊስ ቅድመ ምርመራ ታዳጊዋ ማሰቃየት እንደደረሰባት አሳይቷል። ትራምፕ ጦርነቱን በመጀመርና ስምምነት ላይ ባለመድረስ ዩክሬንን ወቀሱ። ትራምፕ የዩክሬን ምላሽ ያልጠበቁት እንደሆነም ገልጸዋል። የዩክሬን ፕሬዝዳንት ዘሌንስኪ በበኩላቸው ትራምፕን በሩሲያ በተቀጣጠለ ሀሰተኛ የመረጃ ዓለም የሚኖሩ ሲሉ ገልጸዋቸዋል። ሐማስ የሁለት ህጻናትን ጨምሮ የአራት ታጋቾችን አስክሬን ነገ ለእስራኤል እንደሚያስረክብ ገለጸ። ከአራቱ ታጋቾች መካከል ሶስቱ የተገደሉት እስራኤል በፈጸመችው ጥቃት መሆኑን ሐማስ ገልጿል። እስራኤል ግን ይህንን አላረጋገጠችም። ዜናዎቹ እነዚህ ናቸው። በሱዳን በ3 ቀናት ውስጥ ከ200 የሚበልጡ ያልታጠቁ ሰዎች በፈጥኖ ደራሽ ኃይሉ መገደላቸውን የአገር ውስጥ የመብቶች ቡድን አስታወቀ። የሕግ ባለሙያዎች ስብስብ የሆነው ተሟጋች ቡድኑ ጥቃቱ የተፈጸመው የሱዳን ጦር በማይንቀሳቀስበት የሰሜን ነጭ ናይል ግዛት አልካዳሪስና ካህልዋት በተባሉ ስፍራዎች ነው ብሏል። የፈጥኖ ደራሽ ኃይሉ ተዋጊዎች በግድያ፣ እገታ፣ አስገድዶ ስወራና በዘረፋ ጥፋተኛ ናቸው ሲልም ቡድኑ ከሷል። የእርስ በርስ ጦርነቱ ሚያዝያ ወር ላይ 2015 ዓ.ም ከመቀስቀሱ በፊት የሱዳን ጦር አጋር የነበረውና በጄኔራል ሀምዳን ደጋሎ የሚመራው ፈጥኖ ደራሽ ኃይል እስካሁን ለቀረበበት ክስ ምላሽ አልሰጠም። ይህ በእንዲህ እንዳለ የፈጥኖ ደራሽ ኃይሉ ጥቂት ከፍተኛ አመራሮች በተቆጣጠሯቸው አካባቢዎች ትይዩ መንግስት መመስረት የሚያስችላቸውን ውጥን በኬንያ ያቀርባሉ ተብለው እየተጠበቁ ነው። ሆኖም የሱዳን ጦር የውጭ ጉዳይ ሚኒስትር ኬንያ በዘር ማጥፋት የሚከሰስን ቡድን ተቀብላ ማስተናገዷ የተባበሩት መንግስታትንና የአፍሪካ ህብረትን ህጎች የጣሰ ነው ሲሉ አውግዘውታል። ተንታኞችም የአርኤስኤፍ ትይዩ መንግስት የመመስረት እርምጃ በሱዳን ልዩነቱን የበለጠ ሊያሰፋው ይችላል በሚል እያሳሰቡ ይገኛሉ። የሰብአዊ ድርጅቶች 12 ሚሊዮን የሚሆኑ ሰዎችን ከቀያቸው ያፈናቀለው የሱዳን ግጭት እንደሚያሳስባቸው በተደጋጋሚ እየገለጹ ነው። በግጭቱ በ10 ሺዎች የሚቆጠሩ ሰዎች የተገደሉ ሲሆን ሁለቱም ተፋላሚ ኃይሎች ዘግናኝ የተባሉ ጥሰቶችን በመፈጸም ይከሰሳሉ። የዓለማችን ግዙፉ የተንቀሳቃሽ ምስሎች ማጋሪያው የማህበራዊ ሚዲያ መድረክ ዩቲዩብ መስራት ከጀመረ 2 አስርት ዓመታትን ደፍኗል። ለመሆኑ ዩቲዩብ እንዴት ተጀመረ? በኢትዮጵያስ ምን ያህል ተጠቃሚዎች አሉት? ገቢ የሚያስገኘውስ እንዴት ነው? ባልደረባችን ምህረተ ስላሴ መኮንን በእነዚህ ላይ መረጃዎችን ልታጋራን እዚህ ስቱዲዮ ትገኛለች። ምህረት፣ እስኪ ከዩቲዩብ ታሪካዊ ዳራ እንጀምር።
እሺ፣ ዩቲዩብ እንግዲህ የተጀመረው በአውሮፓውያኑ 2005 ላይ ነው። የመጀመሪያው ቪዲዮ የተለጠፈው በዛው ዓመት የካቲት ወር ላይ ነበረ። Me at the Zoo የሚባል ቪዲዮ ነበር ለመጀመሪያ ጊዜ የተለቀቀውና ቪዲዮን የሰራው ከዩቲዩብ መስራቾች አንዱ የሆነው ጃዌድ ነው። ቪዲዮ ምንድን ነው የሚያሳየው መሰለሽ ፍሬህይወት? ከዝሆኖች ፊት ቆሞ ነው የተቀረጸው። 19 ሰከንድ ብቻ ነበረ። እንግዲህ ከዚህ 19 ሰከንድ ቪዲዮ ተነስቶ ዩቲዩብ አሁን ላይ በዓለም 2.7 ቢሊዮን ተጠቃሚዎች እንዳሉት ይነገራል። በዓለማችን ላይ በርካታ ሰው ዩቲዩብ የሚጠቀምባት ሀገር ህንድ ነች። እንግዲህ ከጉግል ቀጥሎ በርካታ ሰዎች ዩቲዩብን እንደ መረጃ ማሰሻም ሲጠቀሙበት ይስተዋላል። እንግዲህ ዩቲዩብ በአውሮፓውያኑ 2024 የመጀመሪያ ሩብ ዓመት ብቻ ከማስታወቂያ 8.1 ቢሊዮን ዶላር ገቢ አግኝቷል። ሚስተር ቢስት የተባለውን YouTuber ታውቂዋለሽ ፍሬህይወትና? እሱ እንግዲህ በዓለማችን ቁጥር አንድ YouTuber ነው። 363 ሚሊዮን ገደማ ተከታዮች አሉትና በአጠቃላይ ግን ዩቲዩብን ስንመለከት በየቀኑ ከ1 ቢሊዮን ሰዓታት በላይ የሚረዝሙ ቪዲዮዎች በዚህ ድረገጽ ላይ ይታያሉ።
የሚገርም ነው። ለመሆኑ ዩቲዩብ በኢትዮጵያስ ምን ያህል ተጠቃሚዎች ናቸው ያሉት?
እንግዲህ ፍሬህይወት፣ ወደ ኢትዮጵያ ስንመጣ መጀመሪያ ላይ ምን ያህል ሰው ኢንተርኔት ያገኛል የሚለውን ማየት አለብንና አምና በተሰበሰበ መረጃ መሰረት 7 ሚሊዮን አካባቢ ሰዎች ናቸው ማህበራዊ ሚዲያ የሚጠቀሙት። ከነዚህ ሰዎች ደግሞ 13.5 ገደማ የሚሆኑት ዩቲዩብ እንደሚጠቀሙ ይታመናል። ያ ማለት ደግሞ ወደ 1 ሚሊዮን አካባቢ ተጠቃሚዎች አሉ ማለት ነው። በእርግጥ ይሄ ቁጥር ግምታዊ ነው። በተለይ ደግሞ ባለፉት ጥቂት ዓመታት በኢትዮጵያ ውስጥ ዩቲዩብ የሚከፍቱ ሰዎች ቁጥር እየጨመረ እንደሆነ ተስተውሏል።
አዎ፣ እንደውም ዩቲዩብ እኮ የገቢ ማስገኛ መንገድም ሆኗል። በርካቶችም ህይወታቸውን የለወጡበትም የማህበራዊ ሚዲያ መድረክ ነውና ከዩቲዩብ ገቢ ማግኘት የሚቻለውስ እንዴት ነው?
ይሄ የብዙ ሰዎች ጥያቄ ነው ፍሬህይወት። አሁን ቁጥር አንዱን YouTuber ብንመለከት ሚስተር ቢስት በ2020 ብቻ ከዩቲዩብ 24 ቢሊዮን ዶላር ገቢ አግኝቷል። ከሱ ቀጥሎ ደግሞ ብዙ subscriber ያላት ሩሲያዊት አሜሪካዊቷ ናስቲያ ናት። በተለይ ደግሞ ለልጆች በምትሰራው ቪዲዮ ትታወቃለች አይደል? እንግዲህ እሷ ወደ 125 ሚሊዮን subscriber ነው ያላት። ባለሙያዎች እንደሚሉት ከሆነ ለዩቲዩብ የሚሆን ሀሳብ ያለው ሰው በአነስተኛ ካሜራና በቀላል የ editing application ኖች ተጠቅሞ ይዘቶችን መፍጠር ወይም content ኦችን መስራት ይችላል። የ subscriber ኦቻቸው ቁጥር ይጨምራል። እነሱም ደጋግመው ያው ይህንን አጋሩ የሚሉትም ባጋራሹ ቁጥር፣ ብዙ like ኦች ባገኘሽ ቁጥርም ያው ታዋቂነቱም በዛው እየጨመረ ይሄዳል። ባለሙያዎችም የሚመክሩት አንድ ይሄንን ነው። ሌላ እዚህ ጋር ማንሳት ያለብን ነጥብ ምንድን ነው? እንግዲህ ከዩቲዩብ ገንዘብ ለማግኘት የአንድ ቻናል ባለቤት ቢያንስ 1000 subscriber እንዲኖረው ይጠበቅ ነበረ። ይህ ህግ በ2023 ተቀይሯል። የተቀየረው ግን በአሜሪካ፣ በዩናይትድ ኪንግደም፣ በካናዳ፣ በታይዋንና በደቡብ ኮሪያ ላሉ ተጠቃሚዎች ብቻ ነው። ስለዚህ በአዲሱ አሰራር መሰረት 500 subscriber ኦችና 3000 watch hour ማግኘት ብቻ በቂ እንዲሆን ተወስኗል። በሌሎች ሀገራት ግን ያው ቀድሞ በነበረው አሰራር ይቀጥላል ማለት ነው።
ለዛሬ ያልነውን በዚሁ ነው የምናጠናቅቀው። ስላዳመጣችሁን እናመሰግናለን። ሌሎች ዝርዝር ዘገባዎችን በድረገጻችን www.bbc.com/Amharic፣ በፌስቡክ አድራሻችን BBC News Amharic እንዲሁም የዋትሳፕ ግሩፓችንን በ+254 718 80 89 60 ላይ በመቀላቀል ታገኛላችሁ። የራዲዮ ፕሮግራሙንም ዘውትር ከሰኞ እስከ አርብ ከምሽቱ 2 ሰዓት ተኩል ጀምሮ በቀጥታ በፌስቡክ፣ በናይልሳትና በአጭር ሞገድ ላይ መከታተል እንደምትችሉ ልናስታውሳችሁ እንወዳለን። ሀሳብና አስተያየቶቻችሁንም አካፍሉን። ነገ በሌሎች ዘገባዎች እንገናኛለን። እስከዚያው በያላችሁበት መልካም ምሽት፣ መልካም ጊዜ ይሁንላችሁ።